ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
ይካ።
ይበል ካህን።
ንግባእኬ ኀበ ጥንተ ነገር።
ነገር ከነገር ፍለጋ ከመንደር እንደሚሉ ወደ ቀደመ ድርሰታችን ወደ ምስጢረ ሥጋዌ እንመለስ። ምስጢረ ሥጋዌ ሲናገር መጥቶ ነበርና ያ ቢገታበት፣ ምስጢረ ሥጋዌን ሲናገር መጥቶ ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመለሰ። አንድም መጽአ ኀቤኪ ቃል እያለ ምስጢረ ሥጋዌን ሲናገር መጥቶ በመካከሉ ምስጢረ ሥላሴን አስገብቶበት ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመለሰ። አባቶች ጥንት ወዳደረጓት፣ እኔ ጥንት ወዳደረግኳት ወደ ምስጢረ ሥጋዌ እንመለስ። አሁን ምስጢረ ሥጋዌ ለምስጢረ ሥላሴ ጥንት ሆኖ አይደለም፣ መገለጫቸውን ሲያይ ነው። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሦስትነታቸው አይታወቅም ነበረ። መኑሂ ያእምሮሙ ለሥሉስ ቅዱስ ዘእንበለ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ለሁሉ ድንቅ የሚሆን የጽንሷን ነገር እንመረምራት ዘንድ ንሕትታ እንመርምራት።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት፣ እፎኑ ኢያውዐየኪ?
ነአምን ሠለስተ ገጻተ እንዲል ቀሚሱ እሳት፣ መጎናጸፊያው እሳት፣ ክዳኑ እሳት የሚሆን ጌታ በማኅፀንሽ በተወሰነ ጊዜ እንደምን አድርገሽ ጸነስሽው? እንደምንስ አላቃጠለሽም እያልን የጽንሷን ነገር እንመርምራት።
ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ? እምገቦኪ በየማንኑ ወእምገቦኪ በፀጋምኑ?
ሰባቱ የእሳት መጋረጃ ወዴት ተዘረጋ? ወዴት ተጋረደ? በማኅፀንሽ በስተቀኝ ወይስ በስተግራ? እያልን የጽንሷን ነገር እንመርምራት። ሰባቱ መንጦላዕት ያላቸው ሙሴ በደብረ ሲና ያያቸው ናቸው። አንድም አሁን ደባትር ዘነደ እሳት ብሎ የሚያመጣቸው ናቸው። አንድም በፍጹም ቆጥሮ እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል።
እንዘ ንስቲት አባል አንቲ።
3 ክንድ ከስንዝር ስትሆኚ፣ ይህስ አሁን ያመጣዋል፣ 3 ክንድ ከስንዝር ስትሆኚ።
መንክር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ?
ለዓይን የሚበዘብዝ ሱራፌል ኪሩቤል ነደ እሳት የከበበው ሱራፌል ኪሩቤል የሚሸከሙ ዙፋን ወዴት ተዘጋጀ? ወዴት ተጋረደ? በማኅፀንሽ በስተቀኝ ወይስ በስተግራ?
በውስተ ከርሥኪ
ብሎ።
እንዘ ንእስት መርዓት አንቲ።
በ15 ዓመት ቆንጆ ስትሆኚ የ70 የ80 ዓመት ቢሆን ትችለው ነበረ ቢሉ ለአንክሮ ለተደምሞ።
ኦ ከዊነ እም ዘምስለ አመት።
ከግርድና ጋራ እናትነትን አስተባብሮ መያዝ እንደምን ያለ ነው።
ጽበተ ከርሥ ዘምስለ ርኅብ።
ከጽበት ጋራ ርህብን ስፋትን አስተባብሮ መያዝ እንደምን ያለ ነው። ሰማይና ምድር የማይወስኑትን ጌታ ወስናለችና።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
እንደ ንብ ያለ አነጋገር ድምፅ ያለ ሩካቤ ጽንስ እንደምን ያለ ነው። ወታነዝር እግዝእቶን ለአንብት ይላል። የንብ አውራ ሲጮህ ንብ ተጸንሶ ያድራል። የእመቤታችንም ጽንስ መልአኩ ትፀንሲ ባላት ጊዜ ነውና።
ሐሊብ ምስለ ድንግልና ጽሙድ።
ከድንግልና ጋራ ወተት ማስገኘት እንደምን ያለ ነው። ደናግል ማስባን ከበሉ ከጠጡ በኋላ ወተት ማስገኘት ይችላሉ። ደናግላን ግን ከባሎቻቸው ካልተገናኙ ወተት ማስገኘት አይችሉም። ወኢይትከሀሎን ለአንስት ያውኅዛ ሐሊበ ዘእንበለ በተራክቦተ ዕደው እንዲል።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽብጥ ዕመቀ አብሕርቲሁ ለወልድኪ።
ሕሊናዬ ይህንን ባሰብሁ ጊዜ ኢይጽብት ካልሁ ብሎ ዕመቅ አለ እንጂ ባህሪውን ሊመረምር ይወዳል።
ወያመዓብሎ መዋግደ ምስዋራቲሁ ለፍቁርኪ።
ያንጓልለዋል፣ ያማታዋል፣ አይመረምረውም።
ወሶበ እሔሊ ካዕበ ይፈቅድ ኅሊናየ ይዕርግ ላዕለ።
ይዕርግ ካልሁ ብሎ ላዕለ አለ እንጂ ባህሪውን ሊመረምር ይወዳል።
ወይፃእ በስውር።
ይፃእ ካልሁ ብሎ በስውር አለ እንጂ ባህሪውን ሊመረምር ይወዳል።
ወይቅላዕ መንጦላዕተ እምስዋራቲሁ ለሕያው።
ይቅላዕ ካልሁ ብሎ መንጦላዕት አለ እንጂ ባህሪውን ሊመረምር ይወዳል።
ወይፈርህ እምነደ እሳት።
ከነደ እሳት ባህሪው የተነሳ ይፈራል።
ወኢይበጽሕ እስከ መጠነ መንፈቆሙ ለአየራት።
የመላእክትን ስንኳ ያህል አይመረምርም። አንድም መላእክትን እንኳን አይመረምርም።
ወሶበ እሔሊ ዘንተ ይፈቅድ ኅሊናየ ይጽዐን መትከፈ ነፋሳት።
ይጽዐን ካልሁ ብሎ መትከፍ አለ እንጂ ባህሪውን ሊመረምር ይወዳል።
ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኵሉ አጽናፍ።
በአራቱ ማዕዘን ሊፋጠን ይወዳል።
ይርአይ ህላዌሆሙ ለፍጡራን።
ወውስተ ኵለሄ ያለ የማዕዘን ማዕዘን አለና ይርአይ።
ይርአይ ህላዌሆሙ ለፍጡራን።
የአብህርት የፈጣሪን የፍጡራንን ባህሪ መመርመር ቢሳነኝ፣ የፈጣሪን ባህሪ መመርመር ቢሳነኝ የፍጡራንን ባህሪ አልመረምርምን ብሎ የፍጡራንን ባህሪ ሊመረምር ይወዳል። የአብህርት ጥልቀታቸውን።
ወይመጥን ዕመቃቲሆሙ ለአብህርት።
የአብህርት ጥልቀታቸውን።
ያእምር ሉዓሌሁ ለሰማይ።
የሰማይ ምጥቀቱን ሊመረምር ይወዳል።
ወየዐይይ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ይዞራል። ወበኵሉ አለ የማዕዘን ማዕዘን አለና።
ይስእን።
ይስእን ብሎ ወይገብእ።
ወይገብእ ኀበ ዘትካት ህላዌሁ።
መመርመር ይሳነዋል። ወይ መመርመር ተስኖት ወደ አለመርመር ይመለሳል።
ወይእዜኒ ኢንግስስ ዕበያቲሁ ወኢንጠናቀቅ መዓምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
ለተናግሮተ መጠነ ዕበዩ ሲል ነው። የነቢያት የክብሩን የጌትነቱን ልክ መጠን መናገር የማይቻላቸው የነቢያት፣ ዛሬም ጥልቅ ባህሪውን ጌትነቱን አንመርምር። የነቢያት የሐዋርያት አንደበት መናገር የማይቻለውን እንዳይ ልሳን ያስተረጉማል። ከዚህ ከፊሉን ይናገሩታል። ዮሐንስ በኤፌሶን ቀዳሚው ቃልን ሲጽፍ መልአኩ አስኳሉ በወጣለት በእንቁላል ቅርፊት እንደ ጣና ያለውን ባህር እየቀዳ ሲያፈስ አይቶ ይህን ሁሉ ምን እያደረክ ነው አለው። ይህንን ቀድቼ ጥጋት ጠግቼ ዘር ልዘራ አለው። ይህን ሁሉ አለው። ይህስ ቀላል ነው፣ በየጊዜው ይደረጋል። አንተ የማይመረመረውን የሥላሴን ባህሪ ጽፌ እጨርሳለሁ ብለህ፣ አንተ እንኳን የማይመረመረውን የሥላሴን ባህሪ ጽፌ እጨርሳለሁ ብለህ ተነስተሃል አለው። ለካስ እንዲህም አለ ብሎ ወቦቱ ኵሉ ኮነ ብሎ ተናግሯል።
ግሩም ውእቱ ዘኢይደፈር።
በወዲያኛው ዓለም ደፍሮ የሚቀርበው የሌለ ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
በወዲያኛው ዓለም የማይመረመር ረቂቅ ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ግን ኀየሰ ወረሰ ከብረ ተለዓለ መባልን ገንዘብ አደረገ።
እሳት ውእቱ ዘኢይትገሰስ።
በወዲያኛው የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ።
እኛ ግን አየነው፣ ዳሰስነው፣ ከእሱ ጋር አብረን በላን ጠጣን። ያን ጊዜ የት ነበርና እንዲህ አለ ቢሉ በብሉይ የነቢያትን ዓይን ዓይን አድርጎ፣ በሐዲስም የሐዋርያትን ዓይን ዓይን አድርጎ፣ የሐዋርያትን እጅ እጅ አድርጎ፣ አብረው ከኖሩ በምንም ይሁን በምን መዳሰስ አይቀርምና፣ አንዱም የቶማስን እጅ እጅ አድርጎ፣ አንድም በአርአያ ኅብስት ሲሰዋ አየነው ሲል ነው። የሐዋርያትን መብል መጠጥ፣ መብል መጠጥ በጸሎተ ሐሙስ ለሐዋርያት የሰጠውን መብል መጠጥ መብል መጠጥ አድርጎ ወረፈቀ እግዚእነ ምስለ ኃጥአን ወመጸብሓን እንዲል ቢኖር የማይለየው ስለሆነ፣ አንድም እንደቆረበ ቆረብነው፣ እንደበላ በላነው ጠጣነው ሲል ነው።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ይሕ።
እውነት ነው ይገባል ይበሉ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ይህ እንዳለፈው ይተረጎማል። ምስጢረ ሥጋዌን ሲናገር መጥቶ ምስጢረ ሥላሴን ለምን ይሻል ቢሉ ተወልደ ያለውን ይሻል። አንድም ምስጢረ ሥላሴን ይሻል። ያዕቆብ ዘስሩግ ነው። እናቱ አዝላው 40 ቀን ሲሞላው እናቱ አዝላው ወደ ቤተ እግዚአብሔር ስትሄድ ደጀ ሰላሙ ላይ ሲደርስ ፊቱን ወደ ምስራቅ አዙሮ ያማትብ ጀመረ። ሊቀ ጳጳሱ ደግነቱን አውቀው ጸጋ እግዚአብሔር እንደጠራችው ተረድተው ደሙን ከነጽዋው ግተውታል። ከዚህ በኋላ ወደ 59ኛ አንቀጽ ደርሷል። ከዚህ ሦስቱን ይናገሩታል። አንሰ እፈርህ ሠለስተ ግብራተ፣ እኔ ሦስት ነገሮችን እፈራለሁ። ቀዳሚ ጸአተ ነፍስ እምሥጋ፣ መጀመሪያ የነፍሴ ከሥጋዬ መለየት። ወካልእታ ቀዊም ቅድመ ፈጣሪ፣ ሁለተኛው ቀሚሱ እሳት፣ መጎናጸፊያው እሳት፣ መንበሩ በእሳት ክሉል፣ ዙፋኑን በእሳት ያጠረ ጌታ በሱ ፊት መቆም። ወሣልስታ ጸአተ ፍትሕ ላዕሌየ፣ ሦስተኛው የቃሉን ፍርድ መስማት ያስጨንቀኛል፣ ያስፈራኛል ብለዋል። ለቅዳሴ የተሰበሰቡ ምዕመናን ይህን ድምፅ ሰምተው እግዚአብሔር በዚህ ሕፃን አድሮ ወቀሰን ብለው እንባቸውን አፍስሰዋል። ከዚህ በኋላ ለሶርያ ሰዎች ድርሰት እየደረሰ መጽሐፍ እየጻፈ ይልክላቸው ጀመር። ምነው ዓይናችን እያየ ጆሮአችን እየሰማ ከፊታችን ሁነህ ለምን አትጽፍም አሉት። ይህንስ እንኳን የማላቀውን የማቀውንም ቢሆን አይቻለኝም አላቸው። ባይሆን ሕዝቅኤል በፈለገ ኮቦር አንገታቸውን ዘንበል ዘንበል አድርገው ያያቸውን ተርጉምልን አሉት። ቀዳማዊነትህን ዳህራዊነትህን መመርመር ቢሳነን እንዲያው ቅዱስ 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 እያልን እናመሰግናለን ማለታቸው ነው ብሎ ተርጉሞላቸዋል። አባ ሕርያቆስም እሳት ግሩም ውእቱ ዘኢይደፈር፣ ልዑል ውእቱ ዘኢይትረከብ፣ እሳት ውእቱ ዘኢይትገሰስ ብሎ ነበርና የማይዳሰስ የማይመረመር ግሩም ከሆነ ግሩም ነውና እንዲያው ቅዱስ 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 እያልን እናመስግነው ሲል እንዲህ አለ።
ይካ።
ይበል ካህን።
ኦ ድንግል መፍርሂት ለእንተ ይትበላዕ ወመንቅዕት ለእንተ ይሰተይ።
ዘአንቃህኪ ለነ ዘፈረይኪ ለነ ይላል። የመብልዐ ርኁባን መብልዐ ርኁባንን ስቴ ጽሙኣንን ያስገኘሽልን ድንግል፣ አንድም የመብልዐ ርኁባን የስቴ ጽሙኣን መገኛ ድንግል አስተስርዮቱን መናገር ነው።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
አንድነቱን ሦስትነቱን አውቀው ኃጢአታቸውን በሚገባ ተናዘው ቢቀበሉት ይህ ካንቺ የተገኘ ኅብስት እንደምን ያለ ነው?
ዘይሁብ ሕይወተ ወመድኃኒተ።
ሕይወት መድኃኒትን የሚያድል ነው።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በኢአሚን።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ለመምህረ ንስሓቸው ሳይናዘዙ በሚገባ ሳይሆኑ ቢቀበሉት ይህ ካንቺ የተገኘው መብል
ጽኑዕ ውእቱ።
የማይላመጥ ጽኑ ነው።
ዘኢይትኄየክ ዘውእቱ እብነ አድማስ ኃያል።
ይኸውም የአድማስ ድንጋይ ነው። የሀገራችን ድንጋይ ዳቦ ቆሎ አድርጎት ነውን አድማስ ድረስ ሄደ ቢሉ በጸናው መናገር ነው። አንድም የሀገራችን ድንጋይ ሰብስበው እዛ ላይ ያደረጉት እንደሆነ እንደ ሰም ያቀልጠዋል። አንቲ ውእቱ እብነ እልመግሊጦስ ሠራዊት ወነሣቴ ጣዖታት ዘሐማውኪ ለነ ሐፃውንተ ኃጣውእ ሐፃውንተ መስቀልም ይላል።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
አንድነቱን ሦስትነቱን አውቀው ኃጢአታቸውን ለመምህረ ንስሓቸው ተናዘው ቢቀበሉት ይህ ካንቺ የተገኘ ኅብስት
ዘያጐሥዕ ጥበበ።
ጥበብን የሚገልጥ
ወይሁብ ሕይወተ።
ሕይወትን የሚያድል ነው።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በኢአሚን።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ለመምህረ ንስሓቸው ሳይናዘዙ ቢቀበሉት ይህ ካንቺ የተገኘ መጠጥ
ዘያሰክር
የሚያሰክር
ወያተነትን።
የሚያፍገመግም።
ወያወድቅ።
የሚጥል።
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአትን በማስተስረይ ፈንታ ኃጢአትን የሚጨምር ነው። ሥጋ ወደሙ ኃጢአትን ያስተሰርያል እንጂ ኃጢአትን ይጨምራል ቢሉ በሚገባ ሆነው ቢቀበሉት፣ በማይገባ ሆነው ቢቀበሉት በኃጢአት ላይ ኃጢአት ይጨምራል። በሚገባ ሆነው ቢቀበሉት ግን በጸጋ ላይ ጸጋን ይጨምራልና። ይኸውም በግስ ይናገረዋል። ከብዙ ቀፎ የተቆረጠ ማር ጠጅ የጣሉ እንደሆነ ያሰክራል። አንድም ማሩ ብቻ ያሰክራል። ይኸውም በሰካራም ሰው ይታወቃል። ሰረገላ መሬት በሰረገላ ማይ፣ ሰረገላ ማይ በሰረገላ እሳት፣ ሰረገላ እሳት በሰረገላ ነፋስ ይወጣል። አእምሮ ያለ ከሰረገላ እሳት ነውና ያለብሰዋል፣ ያላብሰዋል፣ አእምሮውን ይነሳዋል። ያን ጊዜ ባህር ይጠልቅ ገደልም ይወድቅ እንደሆነ አያውቅም። እንደ መስከሩ ኃጢአት መስራቱ፣ እንደ መፍገምገሙ አእምሮ ማጣቱ፣ እንደ መውደቁ ገሃነመ እሳት የመውረዱ ምሳሌ።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ስብሐት ለከ።
ለአንተ ምስጋና እናቀርብልሃለን።
ወስብሐት ለመንግሥትከ።
ለጌትነትህ ምስጋና እናቀርብልሃለን።
ስብሐት ዘምስለ ዕጣን ንጹሕ
አንድም ብከ ይላል፣ ለጌትነትህ ምስጋና እናቀርብልሃለን። አንድም ለመንግሥትህ ለመንፈስ ቅዱስ ምስጋና እናቀርባለን። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲል።
ስብሐት ዘምስለ ዕጣን ንጹሕ ነዐርግ ለከ።
ከንጹሕ ዕጣን ጋራ እናቀርብልሃለን። ከንጹሕ ዕጣን ጋራ እናቀርብልሃለን። በዘየዕርገተ ዕጣን ይላል። ካህኑ ዲያቆኑ አምስት ቆቀር ዕጣን ለቄሱ ያቀርብለታል። ሦስቱን ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዘተወልደ እማርያም ቅድስት ድንግል ለመድኃኒተ ዚአነ ወቡሩክ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ ብሎ ሦስቱን በሦስቱ ወገን ይወግረዋል። አንዱን ወንጌል ሲል ወግሮት ይወጣል። አንዱን በዘየዕርገተ ዕጣን ሲል ንፍቁ ቄስ ያቀርብለታል። አንድ ጊዜ ታፍኖ ከሥጋው፣ አንድ ጊዜ ታፍኖ ከደሙ፣ አንድ ጊዜ አነባብሮ ከሥጋው ከደሙ፣ ሦስት መሆኑ የሦስትነት፣ አንድ ጊዜ አነባብሮ ከሥጋው ከደሙ ማድረጉ የአንድነት ምሳሌ። አምስቱ ቆቀር የአምስቱ ኪዳናት፣ ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም፣ መባዕ ይስሐቅ፣ ተልእኮተ ሙሴ ወአሮን። መባዕ ይስሐቅና ተልእኮተ ሙሴ ወአሮንስ አንድ ወገን ነው ብሎ ክህነተ መልከ ጼዴቅ።
ይብል።
እውነት ነው፣ ይገባል ይበሉ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በጌትነት ስትመጣ አስበን ይበሉ።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ዘእምኀቤሁ ኵሉ ሀብት ሠናይ ወኵሉ ፍት ፍጹም።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።